ሰላም ሰላም፣ በመላው ዓለም ላላችሁ ይሄ MGF Family ነው። እንኳን ደህና መጣችሁ ወደዚህ ቻናል። አዳዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ።
እኔ የምላችሁ የሳምሪና የፋኒ ያላችሁ እኔ አያገባኝም፣ ስለሱ አያገባኝም፣ አያገባኝም። ግን ዝም ብዬ በቃ አለ አይደለ፣ ለምን ሆዴ ባዶ ይቀራል? ከእናንተ ጋር ከህዝቤ ጋር መጥቻ አላወራውም። ቤታዬ ለምን ባዶሽን ይቀራል ብዬ ነው። የፋኒና የሳምሪ የእውነት ነው የተለያዩት። የእውነት የእውነት የእውነት፣ ይሄ ለዩቲዩብ ምናምን አይደለም። የእውነት ነው የተለያዩት። ያቺ ቆርናጤዋም ሰርታ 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 መጨረሻ ላይ ልጆቹን በተነች። እንደው አንቺ ፊንገር ምን ይሻልሻል ግን? እንደው ምን ይሻልሻል? እንደው ምን መቼ ዕለት ደግሞ እኔና እሷ ጉቺ ቤት ተንጠልጥለን ተገጣጥመን ወሬ ስታዳምጥ ነበር። ለዩቲዩብ አልለቃቅም ይሁን አላውቅም። 3 ሰዓት ሙሉ ጉቺ ቤት ከላይ ተንጠልጥላ screenshot አርኳት። የለውም አላዳምጥም እንዳትል screenshot ቀጭ አድርጌ ያስኳት። አይቻት ቁጭ ብለን ተንጠልጥለን እያዳምጠን እንደምንም ብለሽ ጥረትሽ ግረሽ አለያየሻቸው ሰዎቹን ተለያዩ። ይኸው አሁን ፋኒ ወጥቶ የማይናገረው ሰውዬ ጭራሽ ወጥቶ ማለት ነው በአባቴ አማራ፣ በእናቴ ትግሬ፣ በአባቴ ኦሮሞ፣ ባክስቴ ባጎቴ ጉራጌ እንዲሁም ምናምን ነኝ እያለ እየቀባጠረ ነው። ያችኛዋም እኔ ግራ ገብቶኛል። ጂጂማ ደስ ብሏታል። በህይወቷ እንዲህም ተደስታ የምታውቅ አይመስለኝም። በህይወቷ እንዲህም ተደስታ ጂጂ የምታውቅ አይመስለኝም። እኔ ግን የዛ ቤት ነገር አላቅም አላቅም። ቤታዬ ዝም ዝም በይ፣ ነገር ይገንብሻል፣ ነገር ይገንብሻል። እኔ አላቅም guys፣ እኔ አላቅም። የሰማሁት ምንድነው ፋኒ ሳምሪን ደበደበ፣ ሳምሪ ፋኒ ደበደበኝ፣ ካንተ ውጪ ማንም አላምንም ነበረ፣ እርጉዝ ሆኜ በመኪና አደጋ ተገልበጭ ያልከኝ ከልቤ የማትወጣ መጥፎ አረመኔ ሰው ነህ ብላ ኃይለ ቃል ተናገረች። እሱ ደግሞ ወጣና በጣም እኔ ቤት ውስጥ አባወራ ካልሆንኳልሽ ስንደባደብ፣ እኔ guys ቃል በቃል ያሉትን ነው፣ ወደ እኔ እንዳመጡ፣ ስንደበድበኝ ግብ ግብ በሩ ላይ ስትፈጥር በሩን አልይዝም አልለቅም ስትል መጨረሻ ላይ ተናድጄ ወንድነቴ ተፈታትኖኝ በእናቴ ደግሞ የሆነ ዘር በአባቴ ያለኝ ሁለቱ ተጋይጦ ስሜታዊ አድርጎኝ ገፍትሬ ጣልኳት፣ እጇ ተገነጣጠለ አለ። እኔ አላቅም guys፣ አላየሁም፣ ግን አላየሁም። ሲያወራ ነው እኔ ተፖስት የሰማሁት። እኔ ግን ምን አይነት ታሪክ ነው? 7 ዓመት ሙሉ እሱም ደግሞ ላጣርግና እኔ ደብዳቢ በሆንኩ እንዴት 7 ዓመት ሙሉ እች ልጅ ከኔ ጋር ትቀመጣለችን? ማህበረሰብ ይመልሳል። እኔ መልስልሃለሁ፣ እኔ መልስልሃለሁ። ለምን ይህንን ጥያቄ ለማህበረሰቡ ነው ያቀረበው። እንዴት 7 ዓመት ሙሉ እየተደበደበች ውሸት ስለሆነ ነው። እንዴት 7 ዓመት ሙሉ ከኔ ጋር እየተደበደበች ትኖራለች? ህዝብ ፍረዱልኝ ብሏል። እኛ ደግሞ ህዝብ ነን፣ መሄጃ የለንም። ህዝብ ነን። የህዝብ ህዝቡን እንመልሳለን። የግል የግላቸው ለራሳቸው፣ የህዝቡ ህዝቡን ለኛ፣ የግል የግላቸው ለራሳቸው። የህዝቡ ለእኔ ስመልስልህ 7 ዓመት የተቀመጠችው ምናልባት ለልጆቿ ብላ ወይም ደግሞ አልጋ ላይ ቆንጆ ሆነ ይመስለኛል ሳስበው ሳስበው guys፣ እንዳዞሩብኝ እንዳዞሩብኝ ነገር ደግሞ ቤታዬ ይቅርታ ቪዲዮ ስሪ እንዳትሉኝ እንዳዞሩብኝ እንዲሁ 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 ስጠረጥር ለልጆቿ ብላ ኖረች እንላለን። 7 ዓመት ሙሉ ልጆቿ አልሞሉትም፣ ግን የመጀመሪያ ወራቶችን አልጋ ላይ ጎበዝ ነህ ምናምን ደስ ትላታለህ ምናምን ነገር፣ ግማሽ ወራቶችን ልጅ ወለደች፣ ለልጆቿ ስትል ኖረች። የቀረውን ደግሞ ለህዝብ አፍ ብላ ፈርታ ኖረች። 7 ዓመት ሞላ ማለት ነው። ለዛ ነው ፋኒ ኖረችው። ይኸው የህዝብ ጥያቄ ስላረኮ እንጂ እኔ አያገባኝም። እኔ እኮ አያገባኝም። ምን አገባኝ? ምን የሚያገባኝ ነገር አለ? ምንም። ግን የህዝብ እሷ ደግሞ ምን አለች? ቆይ እስኪ ላውራበት በሚካኤል፣ ቆይ ቆይ ስሙኝ። እሷ ደግሞ ምን ብላ ተናገረች? እሷ ደግሞ ምን ብላ አወራች? ህዝብ ይፍረደኝ፣ ህዝብ ይፍረደኝ። እንዴት ሴት ልጅ ትቀጠቀጣለች? እስክሞት ነው ወይ? ሬሳዬ እስኪጎተት ነው ወይ? ቆይ አንዴ፣ ሬሳዬ እስኪጎተት ነው ወይ የምትጠብቁት ብላ ለህዝቡ ድምፅ አቅርባለች። ህዝቡ እኔ አይደለሁም፣ እኔ አይደለሁም። እኔ አሁን ህዝብ አይደለሁም፣ ገለልተኛ ነኝ። Guys እንዳታነካኩኝ፣ ገለልተኛ ነኝ። ህዝቡ እንዳለ በሰለጠነ ሀገር እንዴት ስትደበደቢ ዝም አልሽ ብሎ ህዝቡን ያቀረበው እኔ አይደለሁም guys፣ እኔ አይደለሁም። ህዝቡ ለሳምሪ እንዴት 7 ዓመት ሙሉ እየተቀጠቀጥሽ በአውሮፓ ምድር በሰለጠነ ሀገር እንዴት ተቀመጥሽ ሽን ን ጨምረዋል አሉ። ከዛ እሷ መለሰችና ሳምሪ መለሰችና እሱን አውቃለሁ ግን ለልጆቼ ስል ተቀምጫለሁ ብላ አለች። እኔ ግን ጥያቄ አለኝ እንደ ራሴ እንደ ግሌ፣ ጂጂ ማለት ግን ታድላችሁ ቤተሰቡ፣ wow wow ብለናል። Wow ታድላችሁ። እኔ አባቴ ታየኝ እኮ ታየኝ። ጎረምሳ እንዲህ ጆሮ ግንዴን ብሎ ደሜ እንዲህ እየተንቆረቆረ ደሜ እንዲህ እየተንቆረቆረ ማለት ነው። ፖሊስ እንኳን ቢይዘኝ ከግንብ ተጋጭቼ ነው ብዬ የማልፍ ሴትዮ ነኝ። ታድላችሁ ቤተሰቡ ግን wow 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 አሪፍ ላይ ናችሁ። እኔ ምንም አላልኩም። ይመቻችሁ፣ መብታችሁ ነው። ተፋቱ፣ ተጋቡ፣ ውለዱ፣ ተዋለዱ። ጂጂ ቤት ግቢ፣ መብትሽ መብትሽ። ምን አገባኝ እኔ ብቻ ስነካ ቅንድቤን እያበጠርኩ ነው የምወጣው። ስለ እናንተ አያገባኝም፣ ይቅርታ። ግን ያው ወሬ ሆዴ ውስጥ ይዤ ላለመቀመጥ ነው። ጂጂ ደግሞ ነገ ጠዋት ተነስተሽ እንዳትሄጂብኝ። እኔ ነገር ፈራለሁ። እኔ ጥል አልፈልግም guys፣ እንዳትጣሉኝ please። እኔ ነገር አልፈልግም guys። ጂጂ እኔ ምንም አላልኩሽም፣ እንዳትነኪኝ። እኔ የለሁበትም። ማናችሁም እንዳትነኩኝ። እኔ ጥል አልፈልግም። በስመ አብ፣ ጥሌ ሰይጣን ነው፣ ጥሌ ሰይጣን ነው። እንዳትጣሉኝ። እኔ ምንም record የምታደርጉ ሰዎች ደግሞ ስሙ ትዝ አለኝ፣ የሆነ ወሬ እያወራው የሆነን ሰው ለጥፋችኋል። ምንድን ነው ግን ችግራችሁ? የዚህ record የምታደርጉ ሰዎች ያልተገናኘ ወሬ፣ ያልተገናኘ ወሬ። አንዲቷ ምን አለች? እንዲያውም ረስቼው እያሳበዱኝ። አንዲቷ ምን ብላ ተናገረች? ስሟን አልጠራውም። ስሟን ሸም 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 ተነስታ ሸም እግዚአብሔር ያሳያችሁ። ሸም አንበሳ ሲያረጅ የዝንብ መጫወቻ ይሆናል፣ ጎፈሩም ይረግፋል አሉ። ተረቱ ነው። ዛሬ ስድብ ተውን ብንል ሸም ተነስታ ምን አለች? እስኪ ኢትዮጵያ ግቡ፣ ኢትዮጵያ ግቡ ምናምን ስትል እኔ ደግሞ ለሸም መለስኩኝ። ትንሽዬ ነው ጣል ያረኩትን ቅመም ቢጤ። ከዛ ከዚህ በፊት የተጣሏትን ሴትዮ ፎቶ አንስተው ለጠፉ። እኔ ጭራሽ ስለሷ አላወራው፣ ምን አገናኘው? ስለ ፖለቲካ የምታወራ ሰው አይደለች። እኔ ለተጠየቁት ጥያቄ ነው ኢትዮጵያ መግባት አትችሉም፣ እንደ ማንኛውም ሰው ወጣችሁ መግባት አትችሉም ስል ምክንያቱም ወጥተን መግባት ማንችለው ብዬ ዝርዝር ዘገባውን አስረዳው። አንስታችሁ ለሸም የመለስኩትን አንስታችሁ ለሆነች ልጅ ለጠፋችኋት። አገር ቤት ስገባ ደግሞ መገጣጠሙ ሲያሽቃብጥ፣ አገር ቤት የሚለው ቃል አሽቃባጭ ነው። አሽቃበጠ። የሆነ ሰው አገር ቤት ገብቷል። እሱን አንስተው ለጠፉ። እንዴ እናንተ ሰዎች ግዴታ የመጀመሪያውን ፊደል መጥቀስ አለብን እንዴ? እናንተ እንዳታነካኩኝ ብዬ። ኧረ ተው ተው፣ አታነካኩኝ። እኔ የረሳሁትን ነገር አታምጡብኝ። እግዚአብሔርን ያሁን ያወራው ስለ ሸም ነው። እነሱም ያነካኩትኝ ስለሌላ ሰው። ተው፣ እግዚአብሔርን ተው። እንዴ ስንት ሰው እንደጻፈልኝ እግዚአብሔርን ምንድነው ቤታ ምንድነው ኧረ ይደብራል እያሉ እኔ አታነካኩኝ። እኔ ሰላም ነው የምፈልገው። እኔ አትንኩኝ። እኔ ማንም አልሰማም። እኔ ከማንም ጋር አልጣላም። በተረፈ ሸም ደህና ናችሁ? እሺ ሸም ቤታ፣ አንቺ ቤታ ራሰ በረሃ ነሽ። ቢያንስ እንኳን የራሴ ፀጉር ነው ልዑል ራሰ በረሃም የፍንክቴ ራሱ ፀጉር ይበልጣል ከራስ ቅልክ። ትቀልዳለን። እኔ ይሄ ህዝብ ይታዘበኛል ባህላችን ወጋችንም አይደለም ብዬ ነው እንጂ የወርቅዬን ራሱ ባሳይክ ሶስት dread ይወጣዋል። ሶስት dread ይወጣዋል። ዝም ብዬ 2 ወር ሙሉ ኮትኩቼ ባሳድገው፣ ዝም ብዬ እያጠብኩ እያበጠርኩ ባሳድጋት የወርቅዬ ሶስት ወፋፍራም dread ይወጣዋል። እኛ ዘራችን ፀጉር ብቻ ነው። እግሬ ፀጉር፣ እጄ ፀጉር። አሁን ቀረብ አድርጌ ባሳይ ፀጉር ብቻ ነው እጄ እንዲህ ችፍ ያለ እግሬ ፀጉር፣ የፀጉር ሀብታም ነን። የግንባሬ እንኳን እድሜ ለእናንተ ቀኑ ሙሉ ስትጠብሱኝ የምትሉ ፀጉሬ አይደለም። እኔ ሙሉ መላጣ ለመሆኔ ራሱ ይገርመኛል። እንዴት አልመለጥ? ጠዋት በነጋ በጠባ ዱላ ነው የምታሳርፉብኝ። ከእንቅልፌ ሰላም አውለኝ ሰላም አሳድረኝ ሳልል ብድግ ብዬ አይኔን ገና ቦጮጮኝ ሳልጠርግ አይናሬን ሳላስለቅቅ ስወጣ እቺ ቤታ የምትባል deport መደረግ አለባት ትላላችሁ። እግዚአብሔር ያሳያችሁ። አሜሪካንም በግዛታችሁ ጠቅልላችሁ ለራሳችሁ ልታደርጉ ትንሽ አታፍሩም? ከኋላ መጣና በለጥናችሁና እና በን ልጨምር በን ልጨርስ ብዬ ነው። በለጥናችሁና እንዴ ከኋላችሁ መጣን ተበለጣችሁ። ስንት ዓመት ሙሉ አሜሪካን ሀገር ውስጥ ተዘፈዘፋችሁ ተዘፈዘፋችሁ አይባልም። እኔ ማርያምን አሜሪካን ሀገር ከመጣሁ 10 ዓመት ራሱ የማይሞላኝ ሴትዮ ነኝ። ከኋላችን መጣችሁ 17 ዓመት የአንድ ህፃን ልጅ እድሜ ተወልዶ አድጎ ትምህርት ቤት ገብቶ ፈንድቶ አጭሶ አጠጥቶ ዝሙት ፈጽሞ የሚወጣበት እድሜ ነው የኖራችሁት አሜሪካን ሀገር ውስጥ። ህጉን ግን አታውቁ። አንዳንዶቻችሁ ደግሞ እንተዋወቃለን እኮ እጃችሁ እቃ ስትሰርቁ ተይዛችሁ ጉግል ላይ እኮ አለ። አቤት አሜሪካ፣ God bless አሜሪካ፣ ብቻ አሜሪካ እኮ ትባረክ። አሁን እንዲህ ቡር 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 የሚሉት እኮ deport አድርጉልን የሚሉት እኮ በምንድን ነው? ይሄ shop ምንድን ነው? Shoplifting ነው ምንድን ነው የሚሉት? ተይዞ የተያዙ ሰዎች ናቸው እኮ guys። የተያዙ ጉግል ላይ ሙሉ ስማቸውን ብትጽፋቸው ብታወጡ እኮ ማርያምን ፌብዬ ከምንድን ነው ከ store ሰርቀው ሰርቀው የተያዙ እኮ ሰዎች ናቸው። ኪዳነ ምሕረት ዛሬ እኔ Deport እናርጋ። Deport ቢቀርስ እንግሊዘኛው እንደው እንደ ቤት አታውቂም ብትባይ እኔ የሚያቀኝ ያቀኛል፣ ግን አታውቂም ብትባይ ይሻላል እኮ። Deport፣ deport፣ በብሊስ እኔ አላውቅም። ሰዎች እንዴ በብሊስ የሚሉ ሰዎች የደረሰብን እኮ ማት ትክክል እኮ አይደለም እኮ። እኔ እኮ በቁሜ ራሱ መሄድ እኮ በብሊስ ኢንስታግራም ኢንስታግራም ቢቀርስ እንደ ቤታ ዱዳ አትሰሙም፣ አታወሩም፣ አትለሙም፣ ምንም ቋንቋ አትችሉም ቢባል ይሻላል እኮ አንደኛችሁን። በብሊስ አረብኛ ከእንግሊዘኛ ጋር ሊቀላቀል ብሎ መቀላቀል አለብን ወይንስ አንቀላቀል የሚል አይነት ቃላት እኮ ነው የሚጠቀሙብን እዚህ ቲክቶክ ያሉ ነዋሪዎች። እኔ ማንም ስም አልጠራውም፣ ስም አልጠራውም፣ እንዳታነካኩኝ። ፈርተውናል ተብሏል። እኔ ፈርቻለሁ። ፈሪ ለእናቱ፣ ፈሪ ለእናቱ፣ በብሊስ ፈሪ ፈሪ ለእናቱ። ሸምነው ሸምነው እንዴ አሁን እኮ 2025 እኮ ሊያልቅ ነው እንዴ! አሁንም ስድድብ ላይ አንቺ ግማታ ውሻ። No, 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 no። አንቺ ግማታም ቃራ ቃራ ምናምን ነው። ካካ እፉዬ ስድቡ እፉዬ እፉዬ የኔ ቆንጆ እፉዬ አልጣላም። ድሮም ራሱ የሆነ ነገር የሆነች ነገር ልክፍክፍ አድርጎኝ የሆነ የወደቀ እንትን ላይ አጥንት አግኝቼ በልቼ አብጄ ካልሆነ በስተቀር no። አንቺ አቅሻለሁ እኮ ያኔ ከባልሽ ጋር ተፋተሽ ሁለተኛ ይዘሽ ልጅሽን ደግሞ ሰድቦብሽ ያን ሰው አግብተሽ ምናምን። እኔ እኮ አንዳንድ ሰዎች ቆይ እንገራችሁ ችምቻ ነገር የጸጥለ አንዳንድ ሰዎች ወርቅዬን ቆይ እንዲህ ካልደበኳ መከራ ነው። አንዳንድ ሰዎች ቤታ ልጆቻችንን ሰደበች ይላሉ። ልጅሽን እንዲህ ልከካው ያሉትን እኮ ነው በፍቅር አግብተው ኢትዮጵያ ድረስ ሄደው ቀለበት አድርገው የመጡት። አልተባል የምትሉ ቪዲዮአችሁ እጄ ጋ ነው። ቪዲዮአችሁ እጄ ጋ ክርስቶስን አለ። ልጆቻችንን እንደዚህ እናርግልሽ አለኝ ብላችሁ እኔ አሁን አንዳንድ አሁን ትክክለኛ ለልጆቻቸው የሚያዝኑ ሰዎች አሉ። ትክክለኛ ትክክለኛ ልጅሽን እናቱን እንደዚህ እንትን ላድርገው ብሎ ሰድቦኛል ብላችሁ ለዛ ሰው እኮ ሙሟችሁን ከፍታችሁ እኮ የሰጣችሁ አላችሁ እኮ። ምን ነው በስመ አብ ወወልድ ወመንፈስ ቅዱስ የለበስኩት ተፈታ። አይናችሁ ነው መሰለኝ፣ አይናችሁ ነው። ቆይ guys እንትን የተፈታች ወይ ጉድ! በስመ አብ ወወልድ ወመንፈስ ቅዱስ። እስኪ ወይኔ ወርቅዬ መድኃኒዓለም ወጣች። ቆይ አንዴ guys አይናችሁ ነው መሰለኝ። እናቴ ትሙት ልጆቻችንን ሰደቡ ይላሉ። ግን ልጅሽን እንደዚህ ልከካው ያላትን ሰው ያሉትን ሰው እኛ እኮ አሁን እኮ ግራ ገባን እኮ ስም ሳንጠቅስ አሉ አሉ እነዛ ያሉ ሰዎች ብለው ሸምነው ብለው እነሱ ራሳ ከነዛ ሰዎች ጋር ልጆቻችን ተሰደቡ ካሉት ጋር ኢትዮጵያ ሄደው ከዛ ቤታ ሊሰድባለች ደግሞ ይባላል። እከካ አልልም። ወይኔ ስድብ ኃጢአት ነው። ስድብ ሰይጣን ነው። ይቅር ይበለኝ guys። ወይኔ ይቅርታ ቪዲዮ ካሁኑ ልስራ። ውድ ኢትዮጵያኖች እከካም ብዬ ተሳድቤ ያለው በጣም ይቅርታ። ይሄ የኛ ባህልም ሆነ አስተዳደጋችን አይደለም። ይቅር በሉኝ guys። የይቅርታ ልብ ያላችሁ ናቸው የኢትዮጵያ ሕዝቦች። ሳላውቅ በድፍረት ያስቀየምኳችሁ አሁን እከካም ብዬ ያወራሁት ይቅር በሉኝ። ትንሽ ቀማምሼ ነበር፣ ጠጥቼ ነበረ፣ ማሩኝ። ስድብ የሰይጣን ነው። እኔ አልሳደብም፣ አልሳደብ። የኔ ድንቡሽቡሽ ቤታዬ፣ የኔ ቆንጆ፣ የኔ መለሎ እንዳትሳ እንዴት አሁን እንዴት እስኪ ቤታ እስኪ ቤታ እንዴት እንዲህ ቆንጆ የሆነች ትሳደቢያለሽ? ካካ ከከፉዬ እፉዬ እፉዬ አንዳንድ አሉ እንጂ ቂጣቸው እስኪ ያለባቸው የሚሳደቡ እግዚኦ እግዚኦ እግዚኦ። እኔማ ሚስቶቻቸውማ check መደረግ አለባቸው፣ ሕክምና ያስፈልጋቸዋል። አምስት ስድስት ወልደው አምስት ስድስት መድኃኒዓለም ያሳያቸው። በ fake account አላቸው። አዳምጡ ማሮቼ አላቸው በ fake account፣ በ fake account። እኔም comment ላይም ትቻለሁ። አቤት አምላኬ እኔን የለወጥክ፣ እኔን የለወጥክ የኢትዮጵያን ታሪክ ለውጥ። የእኔን የለወጥክ ፈጣሪ ሆይ የኢትዮጵያን ድህነት በአንድ ጀንበርና እኩለ ሌሊት ጥርግርግ አድርገህ ውሰድ። አሁን እኔ እኮ comment ሁሉ ማንበብ አቆምኩ። እኔ ቤታዬ በ fake account እንደምታደምጡ ነገር አምስት ልጅ እንዴት እንደወለዳችሁ መድኃኒዓለም ይወቀው። እኔ ከጉዲፈቻም ከምን ልጆቹ እናሳድግ ብላችሁ አምጥታችሁ ካልሆነ በስተቀር በምን ሰዓታችሁ ነው የምተኙት? እኔ አሁን ሰዓት የለኝም። 6 ዓመት ሙሉ ቲክቶክ ላይ ያልወለድኩትኝ አልተኛማ፣ አልተኛም። ለመውለድ መተኛት አለባችሁ። ለመተኛት መስራት አለባችሁ። ለመስራት ማርገዝ አለባችሁ። Process አለው። ዝም ብሎ አይረገዝም። ስለዛ አምስት ልጆች አለ የምትሉ ሰዎች አልወለዳችኋቸውም።
ለምን? በምን ሰዓት እንዴት ሆኖ በአየር ላይ በንፋስ እንደ ፓፓዬ ነው እንደምትወልዱት? ፓፓዬ ብቻ ነው ትምህርት ላይ ያሉ የኢትዮጵያ አስተማሪዎች ናቸው ያስተማሩኝ። ፓፓዬ በንፋስ ነው የሚወልዱ አሉ። እናንተ ፓፓዬ ከሆናችሁ ንገሩኝ። በንፋስ እየወለዳችሁ 24 ሰዓት ቲክቶክ ላይ ነው የምናያቸው።